ይጠብቃል ሆህተ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለ2017 የጥምቀት በዓል በሰላም አደረሰን አደረሳችሁ። እንግዲህ እንደ እግዚአብሔር መልካም ፈቃድ ስለ ገሃድ ብዙ አይነት ጥያቄዎች ይነሳሉ። ገሃድ ምትክ ነው። ባርኬ ላይም ሰላም እብል ለጾም ዕለት ዋሕድ ዘስሙ ገሃድ ይላል። ገሃድ ማለት እንግዲህ ዓርብንና እሮብን ጾመ ድህነት የተባሉትን ዕለት በምትክ የምንጾምበት ቀን ነው። ይህንን ጾም የምንጾመው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልና የጥምቀት በዓል ላይ ሮብና ዓርብ በሚውል ሰዓት የምንጾመው ማክሰኞና ሐሙስ ነው፣ ምትክ ነው። እና ብዙ ጊዜ ጥያቄዎች የሚነሱት ሮብና ዓርብ ለምን እንበላለን ከሆነ መልካም ነው፣ በጣም ደስ የሚል ነው። ለምን አንበላም የሚል ትውልድ ባለበት ሰዓት ላይ ሮብና ዓርብ ለምን ይሻራሉ የሚለው ጉዳይ ነው። ሮብና ዓርብ የሚሻሩበት ዋናው ጉዳይ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትና የተጠመቀበት ከአበይት በዓላቶቹ ሁለቱ ጥምቀትና ልደት ናቸው። ስለዚህ ልደት ረቡዕ ከሆነ፣ ጥምቀት ዓርብ ከሆነ፣ ወይንም ደግሞ ልደቱ ዓርብ ጥምቀት ረቡዕ በሚሆን ጊዜ ልዋጭ ወይንም በምትኩ እንጾማለን። እንጾማለን ሲባል የልደት ጾም የነቢያትን ጾም ስለምንጾም፣ ጌታችን አምላካችን መድኃኒታችን ከልደቱ በፊት ያለው ቀኑ ራሱ ጾም አይደል የሚል ሰው አለ። ነገር ግን 9 ሰዓት ጾመን ደርበን ጾሙን እንጾማለን። እና ሁልጊዜ አበይት በዓላትንና የቤተ ክርስቲያን በዓሎች በሚመጡበት ጊዜ ሌሎች ዓለማት እንደሚያከብሩት በዓላት አይደለም የምናከብረው እኛ። የጾሙ ዋዜማ አለ። የጾሙ ዋዜማ ለምሳሌ የበዓሉ ዋዜማ አለ። ጾም ነው ራሱ፣ አንድ ጾሙ በዓል ነው። ዕለቱ ራሱ በዓል ነው። ማግስት የሚባል ደግሞ አለ። ስለዚህ ገሃድ ሲባል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት የተጠመቀበት ቀን አበይት በዓላት ስለሆነ፣ ስለዚህ እነዛን ቀን ከጥሉላት እንዳንከለከል የልደቱንና የጥምቀትን በዓል ደስ ብሎን እንድናከብር፣ ጥሉላት ምግቦች እንድንመገብ ወዲሁ ቀድመን እንጾመዋለን። የቤተ ክርስቲያን ትልቅ ምስጢር የሚያሰኘውም አንዱ ነገ ልንኖርበት የማንችለውን ያላወቅነውን፣ ምክንያቱም ዛሬ ሐሙስ የዓርብን ጾም የጾመ ሰው፣ ዛሬ ሮብ ማክሰኞ የሮብን ጾም የጾመ ሰው ላያድር ላይውል ይችላል። ግን ጾሞ ከዛ ከጥምቀቱና ከልደቱ ተሳትፎ ነው የሚያልፈው። ስለዚህ ዓርብና ሮብ የተሻሩበት ስለ አበይት በዓላት ምክንያት ነው ማለት ነው። በዚህና በዚህ ምክንያት ይጾማሉ። ሁልጊዜ ግን ይጠየቃሉ። በየዓመቱ በመጡ ጊዜ ገሃድ ምንድን ነው፣ ገሃድ ምንድን ነው እያለ ሰው ይጠይቃል። ገሃድ ግን ምትክ ነው። ሌሎች አረማውያን እንደሚያከብሩት በዓል በመብል በመጠጥ ደስ ብሎን እየበላን እየጠጣን ልናከብር ፈልገን ሳይሆን ግን ልደቱንና ጥምቀቱን በምናከብርበት ጊዜ ደስ ብሎን ነው። በልደቱ ደስታችን ነው። የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ አይደለም ለፍጥረት ሁሉ ደስታ ስለሆነ፣ ልደቱ ልደታችን ስለሆነ በዚህ በዓል ላይ እንደ ሌሎች ሳይሆን እግዚአብሔርን እያመሰገን የምንመገባቸው ምግቦችም ከበፊቱ ወይም ጥሉላት የሆኑትን ምግብ እንድንመገብ የቀደሙ አባቶቻችን ስላዘዙ በዚህ ምክንያት ጾሙን ሽረን ሳይሆን ከበዓሉ አበይት በዓላት ስለሆነ በዚህ ምክንያት እንጾማለን ማለት ነው። ከተረ፣ አገደ፣ ገደበ ማለት ነው። እንግዲህ ከተራ በወንዞች አካባቢ በተለያዩ ቦታዎች አባቶቻችን ስርዓት የሰሩልን ነው። ይህም የከተራ በዓል ውሃ መገደብ ማቆር ሲሆን ታቦተ ሕጉ ከመንበሩ ወጥቶ ወደ አብርህተ ምጥማቃቱ በሚሄድበት ጊዜ ቀድሞ ተዘጋጅቶ ለጥምቀት የሚዘጋጅ ባህር ነው። ይህንን በዓል እንግዲህ በብሉይ ኪዳንም እስራኤላውያን ለመንጻት በዓል የሚጠቀሙበት ነው። ግን ምሳሌው ለዚህ የሚሆን ሆኖ ሳይሆን መሰረታዊ ሀሳቦቹ እዛ ጋር ስላሉ ነው። ስለዚህ ጥምቀትን በምንጠመቅበት ጊዜ በቤተ ክርስቲያናችን ነገ ጥምቀት ሊሆን እንደ ዛሬ መንገዶቹ ይደለደላሉ፣ ይጠረጋሉ፣ ይስተካከላሉ፣ ባህር ይገደባል። እዛው ታቦተ ሕጉ ሂዶ ታቦቱም እዛው ያድራል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም እንግዲህ የጥምቀት ዕለት የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ ያን ጊዜ ጌታችን ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። አምላካችን ከገሊላ ወደ ዮርዳኖስ የመጣበት ሰዓት ሌሊት ነው። በዛ የንስሐ ጥምቀት የሚጠመቁ ብዙ ሰዎች ነበሩ። ዮሐንስ በሚያጠምቅበት ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የትህትና መምህር የትህትና አባት ነውና እንደ ሰዎች ጠብቆ ተራውን ነው የመጣው። ስለዚህ ታቦተ ሕጉ ከቤተ መንበሩ ወይም ከቤተ ክርስቲያኑ ተነስቶ ወደ አብርህተ ምጥማቃቱ የሚሄድበት ምሳሌ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የሄደበት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዶ በዮሐንስ እጅ ሲጠመቅ የዕዳ ደብዳቤያችንን ደምስሶልን ወደ ቤቱ አልተመለሰም፣ ወይንም ወደ ገሊላ አልተመለሰም። የሄደው ወደ ገዳመ ቆሮንቶስ ነው። ታቦተ ሕጉ በሄደበት አይመለስም ይባላል። ለምን ከተባለ ታቦተ ሕጉ በሄደበት መንገድ የማይመለሰው ሌላ ችግር ስላለ ሳይሆን እየባረከ የሄደውን ቦታ ድጋሜ ደግሞ ወደ ባልተባረከው ቦታ እንዲመለስ ነው። ጌታችን ተመልሶ ወደ ገሊላ ስላልመጣ፣ ስለዚህ ከተራ ምንድን ነው ስንል ውሃው የሚታቆርበት የሚገደብበት አባቶቻችን የሰሩልን ባህሩ ከተገደበ በኋላ የዋዜማ ጀምሮ ጸሎት ሲጸለይ ካደረ በኋላ በጠዋት ከቅዳሴ መልስ ሕፃናትም አዛውንትም ቤተክርስቲያን ያደሩት ሁሉ ጸበሉን ተጸብለው የሚመጡበት ጌታችን ኢየሱስ ክርስቶስ የተጠመቀበትን በዓል የምናከብርበት ስለሆነ ነው ማለት ነው። ጾመ ድህነት ወይም አርብና ረቡዕ፣ እነዚህ ጾመ ድህነት የሚባሉት ለክርስቲያኖች ከጌታችን ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ ላድኅኖት በመጣ ጊዜ ረቡዕ ምክረ አይሁድ፣ ዕለተ ዓርብ ደግሞ ለቤዛ ላድኅኖ ስቅለትን እያሰቡ ክርስቲያኖች ሁሉ ለድህነታችን አስፈላጊ ሆነው የተሰጡ ጾም ናቸው። እነዚህ ጾም ለእኛ ድህነት አስፈላጊ ሲሆኑ የጥምቀትና የልደት ለምን ይሻራሉ የሚል ነው። የቅድሙ አይነት ጥያቄ ተመሳሳይ ጥያቄዎች ናቸው። ለምን ይሻራሉ ማለት ጾሞችን መሻር አይደለም። ከባሉ አበይትነት ጾሞቹ ለእኛ ድህነት አስፈላጊ ናቸው። ከድህነታችን አስፈላጊነቱ አንደኛው ግን ልደቱ ነው። ከልደቱ በላይ ለእኛ ድህነት አስፈላጊ ስለሌለ፣ ሌላው ጥምቀቱ ነው። እንግዲህ በጥምቀት የነበረንን ባርነት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፃ ያወጣንበት፣ ሌላው ደግሞ አባት ሆይ ብለን እንድንጠራው የልጅነት መንፈስ የታደልንበት፣ ለቅዱስ ኒቆዲሞስ እንደነገረው ከስጋ የተወለደ ስጋ ከመንፈስ የተወለደ መንፈስ ነው። ከውሃ ያልተጠመቀ የእግዚአብሔር መንግስት ሊያይ አይችልም ባለው ምክንያት ይችን አንድ የልጅነት ጥምቀትን ጌታችን ኢየሱስ ክርስቶስ ለኛ ለአራያነት እሱ ተጠምቆ እንድንጠመቅ ሲያዘን የዕዳ ደብዳቤያችንም በዮርዳኖስ ወንዝ ተጥሎ የነበረው እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ የዕዳ ደብዳቤያችን የደመሰሰበት ዕለት ስለሆነ የነጻነት ቀናችን ነው። እንዲያው በየዓመቱ በምናከብር ጊዜ ጥምቀት ጥምቀት ስንል የልጅነት ጥምቀት እየተጠመቅን አይደለም። በዓሉን ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወርዶ ዝቅ ብሎ በዮሐንስ እጅ የተጠመቀበትን ስናስብ፣ ለእኛ ድህነት የተደረገልን ነጻነት የታወጀበትን ስናስብ እኛም ለበረከት እንጠመቃለን። ጥምቀቱ ግን ለበረከት እንጂ ለልጅነት ጥምቀትም ስላላይደለ፣ ስለዚህ በዚህ ቀን ረቡዕም ሆነ አርብ የጥሉላት ምግቦችን እንመገባለን። ብዙ ጊዜ የጥሉላት ምግቦች ለስጋችን ደስታ የሚሰጡ ስለሆነ አይደለም። ከልደትና ከጥምቀት ከስቅለት ከነዚህ የበለጡ አበይት በዓላት የለም። 9 አበይት በዓላት፣ 9 ንዑሳት በዓላት አሉ። ከነዚህ አንዱ ጥምቀትና ልደት ስለሆኑ በእነዚህ ዕለት እንግዲህ አርብና ረቡዕን እንድንበላ ወይንም ደግሞ ጥሉላት ምግብን እንድንጠቀም አባቶቻችን በስርዓት አዝዘውልናል። አርብና ረቡዕ የሚሻሩበት ግን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ አበይት በዓላት ስለሆኑ ነው ማለት ነው።